የሚፈልገው ነገር ነው የምትሰሩና የምታቀርቡት። ተመልካች የሚፈልገው ነገር አርቲስቶችን አስንቃችኋል ጎበዝ። ታዲያ እየተያዘ መሆን አለበት። በመዝለል፣ በመጋለብ፣ በመገልፈጥ፣ በመብላት፣ በመጠጣት አይደለም። እየተያያዘ የሆነ ነገር ለበኋላ የሚሆነን ነገር፣ ለበኋላ የሚሆን ነገር፣ ቋሚ ቋሚ ነገር እየተያዘ ቢሆን መልካም ነው። ዩቲዩብ የሆነ ያህል ነገር ይሰበሰባል፣ subscribe ይሸጥና እከሌ ያዘጋ እከሌ ያዘጋብኝ። ዩቲዩብ አይዘጋም የኔ ፍቅር። ለምን 1 ሚሊየን ሰው እንትን አያደርግም? እየሄደም እንትን አይልም። ትልቅ ቻናል፣ ትንሽ ቻናል ምናምን እንደዚህ አይነት ፉገራ አይነፋም የኔ ውድ፣ ያስጠላልና። ነገር ግን ድራማችሁ ይመቸናል። ድራማችሁ ይመቸናል። ስለዚህ prank የሚሆን ድራማ የሚሆን ምንም በሉት በደንብ አርጋችሁ ስሩ ስሩ። በየቀኑ ነው post ማድረግ ያለባችሁ እና ጎበዞች ናችሁ፣ ጀግኖች ናችሁ። በዚህ ልክ ዩቲዩብ አልተሰራበትም። እናንተ ግን መስራት አለባችሁ። ገና ነው፣ ይቀራችኋል። እንዲያውም የውጭዎቹ ባያችሁበት የብራዚሎቹ አይታችኋቸዋል። የብራዚል ሴቶች ወንዶች መንገድ ላይ ምናምን። አሁን አዲስ አበባ ይሄ መንግስታችን የሰራው እንትን አለ፣ ከአስፋልቱ አጠገብ ምናምን የሳይክል የእግረኛ በየመንገዱ መቀመጫ ምናምን ሰርተዋል። እዛ አካባቢ ደግሞ የሚገራርም ቪዲዮ ይወጣላቸዋል። ስለዚህ እናንተ ገና አልሰራችሁም። በጣም ገና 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 ገና። ይሄ ለእኛ ኢትዮጵያ ውስጥ ከሚመጥነን በላይ ነው እየሰራችሁልን ያላችሁት። ነገር ግን አልሰራችሁትም፣ አልነካችሁትም ገና። ብራዚሎችን እያያችሁ የብራዚሎቹን ቁጭ ነው ማድረግ ያለባችሁ። እናንተን የሚደርስ በድራማም ሆነ እንደዚህ አስመስሎ ራሱን ቁጭ ሰው የሚወደው አይነት ቪዲዮ የሚሰራ ማንም አይመጣም፣ ሊመጣም አይችልም። ሊመጣ ግን ይችላል። ያው ወጣት ነው፣ ሰው እንትን እያየ ነው የሚማረው። የእኛ ታናናሽ ልጆቻችን አሁን የእናንተ ቪዲዮ እያዩ ይኸው ስልክ ስጡን ብለዋል። እራሳቸውን በመስታወት ከ2 ሰዓት እስከ 6 ሰዓት ቆመው እያዩት ነው። እንዴት ነው የምትሆነው? እንዴት ነው የምሆነው? እንዲህ ነው ወይስ እንዲህ እያሉ ማለት ነው። ስለዚህ ምንም ማድረግ ስለማንችል፣ ማስቆም ስለማንችል ቀጥሉበት። በጣም ጀግኖች ናችሁ። በጣም ጎበዞች ናችሁ። ስሩበት፣ በቃ ስሩበት። አልተሰራም፣ አልተነካም፣ አልተነካም። ገና ናችሁ። እንዲያውም ምንም አልሰራችሁም። ለእኔ ምንም አልሰራችሁም። እንዴ ቢያንስ አዲስ አበባ ነው ያላችሁት አይደል እንዴ? በየጉራንጉሩ ይሰራል። ባይሆን ግን ይሄ ለአበሻ አበሻዎቹን እያያችሁ ሳይሆን ብራዚል ሴቶች
በቃ ይበቃሻል። የተንቢ ሰምተንሻል። እንግዲህ በዚህ ከተፋታሽን ጥሩ ነው። ለማንኛውም ጀግኖች ናችሁ፣ ጎበዞች ናችሁ። ማንም ያልሰራውን ስራ ሰርታችኋል ያልሽው ቦታ እኔ ደግፍሻለሁ 100% ማለት ነው። ማንም ያልሰራውን እየሰሩ ነው፣ ሰርተው ደግሞ እያሰሩ ስለሆነ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Like አድርጉኝ፣ like አድርጉኝ። ተው አይከፍልም ማለት እቺ የሆነች ጥናዣ ማለት ነው። አይከፍልም እኮ like ብታደርጉ እያለች ነበረ። ነገር ግን ማለት ነው ውድ ቤተሰቦቼ በነገራችን ላይ ለሰው ልጅ ለእነ አብርሽና ሩታ እውነት ለመናገር አንዳንዴ ለነገር እኮ ጦሽ ናት። እውነት ለመናገር ታወራና ማለት ነው አሁን አሁን ጤነኛ ናት፣ ከሰዓት ደግሞ የሆነ አይነት ናት። ወዲያውም በላይ ውስጥ ሆና ማለት ነው እዛው በዛው ጦሽ ትላለች። በቃ ሾጥ ምን ጦሽ እና ውድ ቤተሰቦቼ ለማንኛውም ሰሞኑ በእድሜ ትበልጣለች፣ ከኔ እኮ በእድሜ ትበልጣለች ብሎ አማት ለሚስቱ አለች አላለችም? ሩታ ናት የኛ ልጅ ናት ስትሉ የነበራችሁ እንዴት ናችሁ? ደህና ናችሁ? እንዳትቀየሙኝ። ለማንኛውም እኔ በሰዓቱም ማን እንደሆነች አውቅ ነበረ። እኔ ግን ልናገር አልችልም ማን እንደሆነች ማለት ነው። የአንድ ልጅ እናት ናት ብላ ተናግራለች። የአንድ ልጅ መሆኗን አውቃለሁ። አንደኛ እኔም ቤት አልፎ አልፎ ትመጣለች። ስለዚህ እኔ መናገር አለብኝ ብዬ አላስብም፣ ደግሞ አልናገርም። ምክንያቱም ባልና ሚስት የልጅ እናትና አባት ስለሆኑ ጥሩ አይደለም ማለት ነው። ውድ ቤተሰቦቼ መናገር አልፈለኩም። የዛኔ ብናገር በውስጥ መስመር ራሱ ለአንዱ አሳልፌ ብሰጠው ሚዲያ ላይ ይወጣል። ስለዚህ ለዛ ለዛም ዝም አልኳችሁ ማለት ነው። ለማንኛውም ሩታ ናት ስትሉ የነበራችሁ አንድን ወሬ ስትንትን ስትሉ አብርሽ ነው ለሩታ ያላት እንዳትሉ። ለማንኛውም ማለት ነው የተንቢ እንግዲህ አደንቃቸዋለሁ፣ ጎበዞች ናቸው፣ ጀግኖች ናቸው አለች። ለጸጌም ራሱ ነካ ያደረገቻት ትንሽ ለጸጌ ደግሞ ነካ ያደረገቻት ቻናል ተዘጋብኝ አብርሽና ሩታ አዘጉብኝ ያለችበትን part ቻናሉ በነገራችን ላይ ሽጣው ነው እንጂ ተዘግቶ አይደለም። ነገር ግን ይሄ ጋ እዚህ ጋር ማጽዳት ነበረባት እነ ጸጌ ግን እንደዚህ አይነት ነገር ልምድ ነው ሰራሽው ጸጉሻ ማለት ነው። ለማንኛውም አሁን ትታችኋል እናንተ በሰላም በፍቅር እየመጣችሁ ስለሆነ ችግር የለብንም እና ውድ ቤተሰቦች የትላንትናውም ያ መበርገዱ ጭንቅላት ነው የሰሩት እያላችሁኝም ነበረ። አዎ ቢሆንም ጸጌና ዳኒ እኮ አዎ ተመካክረው ነው የሚሰሩት። ግን ማለት ነው ሩታዬ ለካ እንዲህ ወደሻለው የሚል ሲል ማለት ነው በሱ ነው የዛኔ እንደዚህ ሲል በዚህ ጭንቅላቱን ብትለው አብረሽ በቃ ተገላግለን ነበረ። እኔ ለምንድን ነው ግን ደሜ ፍልት የሚለው? ሩታዬ እኔ ወደሻለሁ ለካ እንዲህ ወድሻለሁ ሲል ሲዘፍን ማለት ነው አዳይል ጤና ተዋልላለሁ አንዳንዴ። እውነቴን ነው የምላችሁ እንትና ማለት ነው ማነው ስሙ ዳኒ ጤና የለውም እንዴ እስከምል ድረስ። ለማንኛውም ውድ ቤተሰቦቼ ስራቸው እና አብርሽና ሩታ ስራቸው ይሁን ስነ ምግባራቸው ይሁን ጸባያቸው ይሁን የሚደነቅ ልጆች ናቸው። ባጭሩ እውነቴ ነው የምላቸው እኔ እንደ እነሱ ሰርቶ ያሰራ የለም። ባጭሩ የነሱ ቪዲዮ 1 ደቂቃ፣ 1 ሰከንድ፣ 3 ደቂቃ ሲቀጥል ደግሞ 15 ሴኮንድ ራሱ አምጥተን የምንጠቀም ልጆች አሉ። እኔ የእነሱ ቪዲዮ በነገራችን ላይ እስከ 15 ሴኮንድ ወይ 10 ሴኮንድ በዛ ቢባል እስከ 20 ልጠቀም እችላለሁ። እስከ 20 መጠቀም የጀመርኩት በአሁን ሰዓት ነው። ለምን? በቃ ለሰው ልጅ መልካም ስለሆኑ፣ ለሰው ልጅ ስለሚያስቡ፣ ምንም ነገር ክፋት እንደሌለባቸው ስላወኩ ነው ያንን ቪዲዮ አምጥቼ የምጠቀመው እንጂ ማለት ነው። እንደ ሌላኛው ሰው ቢሆን የእነሱ ቪዲዮ የሌላኛው ሰው ቪዲዮ አምጥታችሁ ብትጠቀሙ የ copyright፣ የ strike፣ የ warning እራት ነው የምትሆኑት በአንድ ሰከንድ ቪዲዮ ማለት ነው። ለማንኛውም ማናት የተንቢ ማለት ነው ጀግኖች ናቸው፣ ጎበዞች ናቸው። ስሩት፣ ከዚህ የበለጠ ስሩ። የያዛችሁትን ነገር ደግሞ የምትሰሩበትን ነገር ደግሞ ጥሩ ነገር ላይ ማዋል አለባችሁ እያለችም ነበረ። ጥሩ ነገር ላይማ እያዋሉ ነው። አይንሽ እኮ እያየ ነው። ምነው አይንሽ ፈዘዘ እንዴ? እያየሽ አይደል እንዴ? በአይንሽ ምን እየሰሩ እንደሆነ በብዛት ምን በነገራችን ላይ አንድ ሰው የሚያደርገውን ነገር የሚሰራውን ነገር ሚዲያ ላይ አውጥቶ ላይናገር ይችላል፣ አይናገርም ሲጀመር። እነዚህ ልጆች ደግሞ ተነግሯቸው የሚሰሩት ሰዎች አይደሉም ማለት ነው። ስላደነቅሻቸው እናደንቅሻለን። ነገር ግን እኮ የአረብ ሀገር ሴት ተሳድበሻል። አንቺ ልጅ ላይ እንዴ እቺ ልጅ አበደች እንዴ? ሾጥ እኮ ነሽ የምር። አሁን ጥሩ ምን ትላለች መሰላችሁ? የልብ አድርሳ ኧረ ወየው ኧረ ወየው ተራግጣ ተራግጣ ተራግጣ። የአረብ ሀገርን ሴት መሳደብ አልፈልግም። ማርያምን የአረብ ሀገርን ሴት መንካት አልፈልግም። Shame አይደለም እንዴ አንቺ? እንዴ አንቺ ነውር የሚባል ነገር እኮ አለ። እኔ እውነቴን ነው የምልሽ፣ ትላንትና አጥቤሻለሁ። ቪዲዮአችን ደግሞ እንደምትከታተይ ያውቃለሁና ይቅርብሽ። የአረብ ሀገርን ሴት ነካ አታደርጊ። አንዳንዶቻችሁ ደግሞ ቲክቶክ ሰፈር የሚውል ነው የአብርሽ በጎች፣ የአብርሽ የአብርሃም በጎች ኑ ስሙ፣ ቲክቶክ ላይ ተዘብዝባቸው የምትውል ስትሉ ነበራችሁ። እውነትሽን ነው። ኧረ እባክሽ ለምሳሌ ቲክቶክ ሰፈር ስንት ሰው ነው ቲክቶክ የሚጠቀመው? የአብርሽ ደጋፊ ብቻ ነው እንደ ቲክቶክ የሚጠቀመው? የአብርሽ ደጋፊ ብቻ ናቸው እንዴ ፎቶ ሰቅለው የሚጠቀሙት? ኧረ እባካችሁ እሺ። ከእናንተ የበለጠ በግ የለም። እውነት ለመናገር አንዳንድ ሰዎች ማለት ነው። እውነቴ ነው የምላችሁ። እውነት እውነቱን እናውራ ከተባለ ከእናንተ የበለጠ በግ የለም። ራሳችሁ በግ ሆናችሁ ነው ለሰው ልጅ በግ የምትሉት። ለምሳሌ ልጥቀስላችሁ፣ የሲንደሬላ ቤተሰቦች እንትና ማለት የሄሉ ማለት ነው። ሄሉና ላዘር ፎቶ አድርገው የሚጠቀሙ ላይ የሚቀመጡ ልጆች አሉ። አንድ ሁለተኛ ፍቅርና ፉአድ አድርገው ፎቷቸው የሚቀመጡ ልጆች አሉ። የአብርሽና የሩታም የኛ ልጆችም እንደዛ የሚጠቀሙ ልጆች አሉ። ሄዱና የስንት የነ ፈኪሃ አሉ፣ የነ ቶፊቅ አሉ፣ የነ ሶፊያ። ስንት ሰው ነው ያለው ቲክቶክ ሰፈር? ስንት ሰው ነው ያለው? ለምንድን ነው ግን እኛ ላይ ትኩረት የምታደርጉት? በግሬስ ፋሚሊ ላይ ትኩረት የምታደርጉት አለቅላቸውም እውነት ለመናገር ነገር ግን እና የአብርሽ በጎች ሰሙ ነው ከእናንተ የበለጠ እኔ ወላሂ ከእናንተ የበለጠ በግ የለም። በግ በቃ በአስተሳሰብ ዜሮ የሆነ በአስተሳሰብ የወረደ ከእናንተ የበለጠ ማንም የለም። እውነቱን ነው የምነግራችሁ። ለምን እናንተ ራሱ የእነሱ ፎቶ አድርጋችሁ live ላይ የተቀመጣችሁ፣ ሲጀመር የኛ ልጆች አይቀመጡም፣ live ላይ አይቀመጡም፣ በብዛት አይቀመጡም። ናያቸዋለሁ፣ ይገባሉ፣ ይወጣሉ፣ ብዙ ሰዓት አይቆዩም። ቢቀመጡ መብታቸው ነው፣ በስልካቸው ነው፣ በዋይፋያቸው ነው ቢቀመጡ ራሱ። የትኛውም ሰው ቢቀመጥ በስልኩና በዋይፋይ ነው። በእኛ ስልክ አይደለም፣ በአፋችን አይደለም የሚያወሩት፣ በአፋቸው ነው። ነገር ግን ስንት ሰው እያለ ትኩረት የምታደርጉት በግሬስ ፋሚሊ ላይ ነው፣ በአብርሽና በሩታ አድናቂ ወይም ደግሞ ደጋፊ ላይ ነው። ለምንድን ነው? እኔ ግራ ይገባኛል እውነት ለመናገር ብቻ አላቅላቸው። እኔ ለምን ግራ እንደምታጋባ በጣም በጣም ነው ግራ የምታጋቡት። ከእናንተ የበለጠ የወረደና የዘቀጠ ሰው የለም። እውነቱን ስነግራችሁ ለምን እናንተ ራሱ እዛ ተዘብዝፋችሁ እየዋላችሁ የአብርሽን በጎች ነው፣ የአብርሽ በጎች ነው፣ የአብርሽ እንደዚህ ነው እርል የተከበረ የሰውን ልጅ በግ አትበሉ ብላችሁ እንግዲህ ጨርሳችሁታል። ለማንኛውም ማለት ነው እና ውድ ቤተሰቦቼ አዎ ልጆቹ ይስሩበት፣ ይለወጡ፣ ሰውም እየለወጡ ይገኛሉ። ስንት ቅማላም subscribe አልሰበሰባችሁም እንዴ? አስተፍሩላ ከኔም ጭምር ሁላችሁም ሰደብኳችሁ። ወይኔ ወይኔ።
ወይኔ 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 ገደሉኝ ዛሬ። እኔም ጭምር ነው፣ እኔም ጭምር። ኧረ ወይኔ ኧረ ወይኔ ኧረ ወይኔ ከእኔም ጭምር ነው። እሺ አንድ ሰው እንዳይቀየም YouTuber የሆነው ማለት ነው። ከእኔም ጭምር፣ እኔም እናንተም ብዙ ሰው ማለት ነው። ከእኛ ከአብርሽ ደጋፊ ውጭ የሆኑት ራሱ በእነ አብርሽ ነው subscribe የሰበሰባችሁ። ተይ እንዴ፣ በእነሱ ነው subscribe የሰበሰባችሁ። ትብረን ለመናገር በእነሱ ቪዲዮ እያመጣችሁ እየቆራረጣችሁ የሌላኛው ሰው ቪዲዮ አምጥተው ሲጠቀሙ ታያላችሁ። ውድ ቤተሰቦች፣ የሌላኛው ሰው እኔ ማለት ነው። ውድ ቤተሰቦች፣ እንደውም ሳልናገር ላልፍ አልፈልግም። የሆነ ቀን አንዋርና ባሳ የሚባለው ልጅ መጡ አይደለ? ከዛ በዛ አጭር ቪዲዮ ቆረጥኩኝና እንደ እና አብርሽ ቪዲዮ አይደለም ቆርጬ ያመጣውኝ፣ እንደውም 8 ሴኮንድ ቪዲዮ ቆርጬ ያመጣሁና ፖስትኩት በራሴ ቪዲዮ ጨምሬ ማለት ነው። ምንድን ነው የመጣብኝ? Warning። የምሬ ነው የምላችሁ። እሱ በሱ 8 ሴኮንድ አምጥቼ ተጠቅሜ warning። ያ ማለት ምንድነው አድርጎ የሚፖስተው ልጁ warning እንዲልክባችሁ፣ የእሱ ቪዲዮ አምጥታችሁ ስትጠቀሙ warning እንዲልክባችሁ፣ strike እንዲላክባችሁ አድርገው ይለቁታል። ከዛ ለእናንተ መድኃኒታችሁ ይሰጣችኋል። ለ3 ወር ቅጣት ገባችሁ አይደለ? ሁለቴ ሲደገምላችሁ ለ6 ወር strike ይሆንባችኋል ማለት ነው። እና የእሱ ቪዲዮ ራሱ 8 ሴኮንድ አምጥቼ ተጠቅሜ warning መጥቶብኛል። ገባችሁ? በእነ አብርሽ ግን አንድች ቀን warning ይሁን ምን ይሁን ምንም ንጹህ ነው ቪዲዮቸው። ስለዚህ በታደንቂያቸው ነበረ የሚገርመኝ የተንቢ ማለት ነው። እና ሰርተው እያሰሩ ነው። ስንት ወጣት ደግሞ እየተለወጠ አይደል? ለስንት ወጣት አርአያ ሆነዋል አብርሽ። እውነቴ ነው የምላችሁ፣ ለስንት ወጣት አርአያ ሆነዋል። ለስንት ልጅ ወይኔ ወይኔ ወይኔ። ሩታስ የለችበትም ወይ ልትሉ ትችላላችሁ። አለችበት። ለምን የለችበትም? እንደውም እሷ እየቀረበች አይደል እንደ subscribe እየተደረጉ ያሉት ልጆቹ። እውነቴ ነው የምላችሁ። እሷ ትኖርበታለች፣ አብርሽ ይጨመራል። ከዛ በኋላ ቪዲዮ ይቀረጻል፣ ይፖሰታል፣ share ይደረግላችኋል። ጣራ ይነካሉ፣ ሰማይ ማለት ነው። እኔ 10,000 ብገባ አሁን እኔ ውድ ቤተሰቦቼ ማለት ነው፣ እውነቴን ነው የምላችሁ፣ 10,000 ያስገቡኝ ነውር ነው። 10,000 ያስገቡኝ፣ ሀገር ስገባ ልሰራበት እፈልጋለሁ። ስለዚህ እኔ process ላይ ነኝ፣ process ጀምሬያለሁ ወደ ኢትዮጵያ ለገባው ማለት ነው። ስለዚህ ኢትዮጵያ ሳልገባ በፊት 10,000 ያስገቡኝ፣ የምር አስገቡኝ። ኢትዮጵያ ከገባው በእርግጥ አልቆይም፣ እገባለሁ ቶሎ ብዬ ማለት ነው። እድሜ ለማ እድሜ ለሀገሬ ለቡታጀራ፣ ቡታጀራ ውስጥ ባሉ ልጆች አይደለም በነገራችን፣ በእነ አብርሽና ሩታ እንጂ እነዛዎች ወይ አሁን የደም share አደርጋለሁ፣ አሳድጋለሁ። ኧረ እባክሽ ታሳድጊያለሽ። እኔ ለማንኛውም ውድ ቤተሰቦቼ እውነት ለመናገር እናንተን ሳላደንቅ አላልፍም። የፈለገ ነገር ቢባል ብዙዎቻችሁ ደግሞ ተጨንቃችሁ ነበረ። ለምን ምን ትላለች? ምንም አትናገርም። ምንም ሀት ሰሞኑ አብርሽ ነው ለሩታ ያላት በእድሜ ትበልጠኛለች ብለዋል ያሉ ልጆች ራሱ እኔ ምን ነበራችሁ ደግሞ አንዳንዶቻችሁ እውነቴ ነው የምላችሁ ነበራችሁ። እንደውም ይቅርታ ጠይቁት፣ ለአብርሽ ይቅርታ ጠይቁት። ያለ ስራው ስራ ስትሰጡት የነበራችሁ አይቻችኋለሁ። እኔ ነበርኩ እዛ አልኮመትኩም እንጂ እያንዳንድሽ የምትኮምቱትን comment እያየው ነበረ። ግን የሆነ ሰዓት ሳልኮምት አይቀርም። ስለ እድሜ የተባለው ጠይቂያት ያላችሁ ልጆች ነበራችሁ ግን ማለት ነው በደንብ አድርጋችሁ ስር ስር አድርጋችሁ የያዛችሁ ሰዎች ነበራችሁ እና አብርሽን ይቅርታ ጠይቁት። ውድ ቤተሰቦቼ በያላችሁበት ሰላምና ጤና።